السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. أما بعد، فإن خير الحديث كتاب الله، وخير الهدي هدي محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. የዛሬው ኹጥባችን ባላህ ፍቃድ መውሊድን ማክበር የኢስላምን አስተምሮት አለመቀበል ነው ይላል። አንድን ጉዳይ ምንም አድርጎ መሸፋፈን አያስፈልግም። ግልጽ ስሟን አምጥቶ ቁጭ። መጠጥ የሚጠጡ ሰዎችን አይ ማርን ነው በጥብጠው እየጠጡ ያሉት ብለን እንዋሽላቸዋለን? አንዋሽም። በሸሪዓ አንድ ሰው ያልታዘዘውን ከሰራ የኢስላምን አስተምሮት እየናደ ነው። ባላህ ፍቃድ ትምህርቱ ላይ ስለምታዩት ከቁርአን ከሐዲት ማስረጃ ስለሚመጣ ቁርአንና ሐዲት እንቀበላለን ወይንስ ልብ ወለዶቻችንን የሚለውን ነፍሳችንን እንፈትሽበታለን። መውሊድ ማለት በተጨባጭ ሀገራችን ላይ ሰዎች ዓለምም ላይ ይሁን ምን የሚያደርጉበት ነው? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ተወልደውበታል ያሉትን ቀን ያንን ቀን በአምልኮ ልናሳልፈው ነው ብለው የሚይዙት ቀን ነው። እውነት ግን አምልኮ እኛ ነን ወይ ብድግ ብለን ተነስተን አምልኮ መፈጸም የምንችለው? አንድ። ሁለተኛ፣ እውነት ሰዎች የሚያከብሩት መውሊድ ብለው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተወለዱበትን ቀን ነው ወይንስ የሞቱበት ነው የሚለው በማስረጃ እመጣላቸዋል። ራሳቸው መውሊድ አክባሪዎችን ብትጠይቋቸው ነቢዩ እውነት በረቢዕ 12 ነው ወይ የተወለዱት? በረቢዕ 9 የሚል የለም ወይ? 11 የሚል የለም ወይ? በረመዳን የሚል የለም ወይ? በሌላ ወር የሚል የለም ወይ ስትሏቸው ያምኑላቸዋል። የተወለዱበት ቀንማ ኺላፍ አለው ይሏቸዋል። ስለዚህ ወደ የትኛው እንመጣለን? በቁርጥ ስለሚያምኑበት ቀን እንመጣለን። እነሱም እኛም የምናምንበት ቀን አለ። እሱም ረቢዕ አልአወል 12 ነቢዩ ሰለላሁ ዐለይሂ ወሰለም የሞቱበት ቀን ነው። ጠይቋቸው፣ ጠይቋቸው። ራሳቸው መውሊድ አክባሪዎች ያምኑላቸዋል። አዎ የሞቱበት ቀን ነው እኮ። አታፍርም? እሳቸው በሞቱበት ቀን ነው የምትጨፍረው። ለምን? ከኛ በላይ የሚወዷቸው ሶሃባዎች ናቸው። አነስ ብን ማሊክ ረዲየላሁ አንሁ 10 ድፍን ዓመት አገለገልኳቸው አለ እየተላላካቸው። አነስ ይሄን አምጣ እሺ፣ ይሄን አምጣ እሺ እያለ ድፍን 10 ዓመት። እሱ ምን ይላል? መዲና ከተማን እሳቸው እንደገቡባት ቀን አምራ ተውባ አብርታ እኮ አላየኋትም አለ፣ አላየናትም አለ። መዲና ከተማ እሳቸው እንደሞቱበት ቀን ጨልማብን አታውቅም አለ። በሐዘን ማለት በዛ በሐዘን ቀን ነው። አሁን እሁድ ፊት ለፊታችን የሚመጣው የእኛ ሀገር ሰዎች ድቤ እየመቱ የሚጨፍሩት። ይሄ እኮ ይበቃናል። የትኛው ራሳቸው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ምን ማለታቸው? አንድ አማኝ መከራ ካጋጠመው፣ ሐዘን ካጋጠመው በእኔ ሞት ይጽናና፣ ከኔ ሞት የበለጠ ሐዘን የለባችሁ ማለት። አያችሁ አይደል? እሳቸው የታጡበት ቀን እሳቸውን ማጣት የምን መጽናኛ ሆነ? ልጅ ቢሞትብን፣ ሚስት ቢሞትብን፣ አባት እናት ቢሞትብን አማኝ የሆነ ሰው በእኔ ሞት ይጽናና፣ አትዘኑ። መጽናናት ከፈለጋችሁ እኔን እንኳን አታችሁ እየኖራችሁ ነው አሉ። አላሁ አክበር፣ አላሁ አክበር። ወደ ሌላ ክስተት ልመልሳችሁ። እሳቸው የሞቱ ቀን በአቡበክርና በዑመር መካከል ንግግሮች ተፈጽመዋል አልተፈጸሙ? ተፈጽመዋል። የእሳቸው ሬሳ እዛ ቁጭ ብሏል።
ዑመር ምን ይላል? ሙሐመድ ሞቷል የሚል ሰው ካለ አንገቱን ነው በሰይፍ እምለው። አልሞቱም እሳቸው። ሙሳ ወደ ጌታቸው መልእክት ሊያመጡ እንደሄዱት እሳቸው መልእክት ሊያመጡ ነው የሄዱት። አቡበክር አልነበሩም ቦታው ላይ እሳቸው ሲሞቱ። ከሩቅ ቦታ መጡ። የነቢዩን ግንባር ሳሙና ዑመር ሆይ ቁጭ በል አሉት። ቁጭ ሲል ምን አሉት? ሙሐመድን የሚያመልክ ሰው ካለ ሙሐመድ በእርግጥ ሞቷል። አላህን የሚያመልክ ሰው ካለ ግን አላሁ ሐዩን ላ የሙት፣ አላህ ሕያው ነው፣ መቼም የማይሞት ጌታ ነው። ይህ ኹጥባ ይህ ዳዕዋ የደስታ ኹጥባ ነበር? የመጨፈሪያ ኹጥባ ነበር? ወይንስ የሐዘን ኹጥባ ነበር? መልሱልኝ እናንተው። የሐዘን ኹጥባ ነበር። ሶሃባዎች አምነዋል። እሳቸው የሞቱበትን ቀን ልባቸው ተሰብሯል። ዑመር መቀበል ስላቃተው ነው እሳቸው ሞተዋል ሚል ካለ አንገቱን በሰይፍ ነው የሚለው ምለው ያለበው በዛ ምክንያት ብቻና ብቻ ነው የነበረው። ዛሬ የኛ ሀገር ሰዎች የድፍረታቸው ድፍረት የሚደረድሯቸውም የውሸት ምክንያቶች አሉ። በአላህ ፍቃድ ማንም ላይ መዋሸት አይቻልም። የራሳቸውን ስራ ይገሰጹበት ዘንድ እንደዚህ እናመጣላቸዋል። ልብ ብለዋል መውሊድ አክባሪዎች እሳቸው በሞቱበት ቀን እንደሆነ የሚጨፍሩት ኢና ሊላሂ ወኢና ኢለይሂ ራጂዑን። ይሄን ደግሞ ያሳመረላቸው ማን ነው? ወዘየነ ለሁም ሸይጣኑ አዕማለሁም፣ ሰይጣን ስራቸውን አሳመረላቸው። እንወዳለን የምንለውን ነቢይ የሞቱበትን ቀን አላህን የማመጫ፣ ጫት የመቃሚያ፣ ሽርክ የመስሪያ፣ የመጨፈሪያ ቀን አድርገውት ይውላሉ። የመጀመሪያ ነጥብ አላሁ ስብሓነሁ ወተዓላ ለምን ፈጠረ? ማንም ሙስሊም ይህን ሊመልስ ይገባል። ቃለ ተዓላ ወማ ኸለቅቱ ልጂነ ወልኢንሰ ኢላ ሊያዕቡዱን፣ ሰውንም ሆነ ጂኖችን አልፈጠርኳቸው እኔን በብቸኝነት እንዲያመልኩኝ እንጂ። አምልኮ በተግባር የሚፈጸም ነውና ለሰራናት አምልኮ እዚህ ምድር ላይ እንሰራለን፣ የሚቀጥለው ዓለም ላይ ሂሳብ ይከፈለናል። አንድ ስራ አላህ ዘንድ ስራ ተብሎ ይቀበለው ዘንድ ምን ያስፈልጋል? አላህና መልእክተኛው ያዘዙት ብቻና ብቻ መሆን አለበት። አለበለዚያ እንከስራለን። አላህ ከኪሳራ ይጠብቀን። መጠጥ ጠጪዎችን ይዋቸው፣ ሲጋራ ጫሾችን ይዋቸው። ሲጋራዬን እያጨስኩ ኢስላምን ረዳለሁ ብለው ያውቃሉ? መጠጤን እየጠጣው ዲኑን አግዛለሁ ብለው ያውቃሉ? አያውቁም። ወንጀል እንደሚሰሩ ስለሚያውቁ ገና የተሻለ ሰው ሲያገኙ ምን ይላሉ? ዱዓ አርጉልኝ ባካችሁ ይላሉ። ቢድዓ አዲስ ነገር ኢስላም ላይ የሚፈጽሙት ሰዎች ማን ነው እኛን የሚናገረን? እንደኛ እኮ ነቢዩን የሚወድ የለም ብለው ልባቸውን ሞልቶ ይናገራሉ። እናንተ ናችሁ እንዲህ አላህና መልእክተኛው የምትወዱት፣ እኛንን እንዲህ አላህና መልእክተኛው የምንወደው። ዳኛው ማን ይሁን? ቁርአንና ሐዲስ ብቻ። ማስረጃ ቃለ አላሁ ተዓላ፣ ከፍ ያለው አላሁ ስብሓነሁ ወተዓላ እንደዚህ አለ፣ ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሰዎች ሆይ እውነት አማኞች ከሆናችሁ እውነት አላህን እውነት ነቢዩ ሰለላሁ ዐለይሂ ወሰለም ምትወዱ ከሆነ ላ ቱቀዲሙ እንዳታስቀድሙ። ምን እንዳታስቀድሙ? በይነ የደይ ላሂ ወረሱሊህ፣ ከአላህና ከመልእክተኛው ሰለላሁ ዐለይሂ ወሰለም ንግግርም ይሁን ተግባር፣ ትዕዛዝ እነሱ ካዘዙት በፊት ነፍሶቻችሁንም ይሁን የሌላን ሰው አስተያየት እንዳታስቀድሙ። አማኝ የምትባሉት እንዲህ ስታደርጉ ብቻ ነው። አለበለዚያስ ወላ ቱብጢሉ አታበላሹ፣ አዕማለኩም ስራዎቻችሁን አታበላሿቸው። ምን በማድረግ? አላህና መልእክተኛው ያላዘዙትን የሰራ ሰው ስራው ውድቅ ነው፣ ቢለፋም ማለት ነው። ይሄ ከቁርአን ነው። ቃል ደግሞ የነቢዩ ሰለላሁ ዐለይሂ ወሰለምን ቃል እንስማ። عن عائشة رضي الله عنها قالت قال رسول الله صلى الله عليه وسلم من أحدث አዲስ ነገር ያመጣ في أمرنا هذا በዚህ በዲናችን ጉዳይ ላይ ما ليس فيه በውስጡ የሌለን አዲስ ነገር ያመጣ ሰው فهو رد ያ ስራው እኮ ተቀባይነት የለውም፣ አላህ በፍጹም አይቀበለውም። متفق عليه ቡኻሪና ሙስሊም ተስማምተው ዘግበውታል። وفي لفظ لمسلم ኢማሙ ሙስሊም በዘገቡት ደግሞ من عمل عملا ስራን የሰራ ሰው፣ ማናችንም እየለፋን ነው አይደለም? من عمل عملا ስራን የሰራ ሰው ليس عليه أمرنا የእኛ ትእዛዝ የሌለበት አላህና መልእክተኛው ሰለላሁ ዐለይሂ ወሰለም ያላዘዙበትን ስራ የሰራ ሰው فهو رد፣ ያ ስራው እኮ ተመላሽ ነው፣ ውድቅ ነው፣ አላህ አይቀበለውም አሉ። ታዲያ ለምን እንለፋለን? ለምን እንለፋለን? ለምንስ እንደክማለን? ደክመን ደግሞ እኮ ስራው ውድቅ መባል ብቻ እኮ አይደለም፣ ሸሪዓን ሊንድ ነው የመጣው በሚል ደግሞ እኮ አኼራ ላይ ያስቀጣል። ሶሃባዎች የማያውቁት ሃይማኖት ሃይማኖት ሊሆን አይችልም። ይሄን እናስበው። ሶሃባዎች የማያውቁት ዲን ዲን ሊባል አይችልም። ሶሃባዎች እነማን ናቸው ሲጀምር? አላህስ ምን አለ እነሱን አስመልክቶ? والسابقون الأولون፣ እነዚያ ቀደምቶቹ የመጀመሪያዎቹ፣ من المهاجرين ከስደተኞቹ፣ والأنصار ከመዲና ሰዎች፣ والذين اتبعوهم بإحسان እነሱም በበጎ የተከተሏቸው ሲል ከነሱ በኋላ የሚመጡትን በጠቅላላ ወደ ማን አስጠጋ? ሶሃባዎችን መከተል አለባችሁ፣ እነሱ ያልሰሩትን ብትሰሩ ትከስራላችኋል። አላህ ግን ምን ሲል መሰከረላቸው? والذين آمنوا አለ፣ እነዚያ ያመኑት አለ፣ ሶሃባዎችን ነው። وهاجروا ለዲናቸው ሲሉ ደግሞ ውዷን ከተማ መካን ትተው ሀብት ንብረታቸውን ትተው የተሰደዱ፣ وجاهدوا في سبيل الله በአላህ መንገድ ላይ የታገሉት ሰዎች፣ والذين آووا እነዚያ ደግሞ ያስጠጉት እነማን ናቸው? የመዲናዎቹ የመካዎቹ ሲመጡባቸው አስጠጉ።